ቅመሞችዬ አዳምጡት እስከ መጨረሻው።
تجيبي خادمة وتخليها ثلاثة في واحد، هي ما هي بلسم، هي ما هي بلسم، ها ما ينفع ثلاثة في واحد، هي خادمة فقط.
በተለይ ህጻን ልጅ
ما ينفع انك تشغليها، هي باقي ترضع بس، لولا لا والله كانت حترضع.
السلام عليكم ورحمة الله وبركاته። ውድ የአሚ ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ከፊት እንዳስገባሁላችሁ አንዲት እህታችን ቆሻሻ ስታወጣ ያጋጠማትንና መዳሞችን በደንብ አድርጎ የመከረልና አረብን ደግሞ ይዤላችሁ መጥቻለሁ። አዳምጡት። ምንድን ነው፣ አንዲት እህታችን ቆሻሻ ልታወጣ ከመዳም ቤት እንግዲህ ስንሰራ ማታ ማታ ቆሻሻ እናወጣለን እና ይችም እህቴ ቆሻሻ ልታወጣ ስትወጣ ቤታቸው ሁለት ነበር በሩ። በአንዱ በር ህፃኑ ልጅ ተከትሏት ወጥቷል፣ ሳታየው ማለት ነው። እና እህቶቼ ባካችሁ ባካችሁ ተጠንቀቁ። እንደዚህ አይነት አደጋ በጣም ከባድ ነው። በተለይ በተለይ ደግሞ አረቦች እንግዲህ በየበራቸው ላይ መኪና ይሄዳል። እንዲሁም ደግሞ ድንገት አፍነው ይዘውት ቢሄዱ ምናምን በጣም በጣም ከባድ ነውና እኔ በጣም ነው የምፈራው። ህፃን ልጅ የምትይዙ እህቶቼ እባካችሁ ጥንቃቄ አድርጎ ላለሁኝ። እስኪ የእሷን ቪዲዮ ላስገባላችሁና ተመልሼ እመጣለሁ።
ማዳም ቤት ያላችሁ እህቶቼ የእውነት ተጠንቀቁ። ዛሬ ያጋጠመኝን ልንገራችሁ። ቆሻሻ ልጥል ስወጣ አጋጣሚ ሁለት በር ነው ያለው መውጫ ማለት ነው። እኔ በአንደኛው በር ወጣሁኝ። ከዛ ግቢው ክፍት ነበረ። ከዛ ልጁ ደግሞ አንድ 3 አመት ልጅ ነው። በሌላኛው በር ማን እንደከፈተለት አላውቅም። በዛ በር ይወጣና አይቶኝ ተከትሎኝ ከኋላ ይመጣል እየሮጠ። እኔ አስፓልት ተሻግሬ ሲሄድ እሱ ከኋላ እየሮጠ ነው። እኔ ጭራሽ አላየሁትም። ከዛ ቆሻሻውን ጥዬ ዞር ስል ልጁ አስፓልት ዳር እየሮጠ ነው ወደ እኔ ማለት ነው። ብታዩ በዛ ላይ ደግሞ አስፓልት ዳር
እህቶቼ ባካችሁ ከእንደዚህ አይነት ነገር ባካችሁ ተጠንቀቁ። እኔ ማለት ባለፈ አሁን እህቴ እንደዚህ ህፃን ልጅ ነው የምትይዘው የኔም እህት እና 24 ሰዓት እሷ ጋር ስለሚውል የሚያድረውም እሷው ጋር ነው ህፃኑ ልጅ። እና ቆሻሻ ልትጥል ስትወጣ ተከትሏት እስከ የእሷ ደግሞ ቆሻሻ መጣያው በጣም ሩቅ ነበርና ተከትሏት በጨለማ ይሄዳል። ሰፈራቸው ደግሞ እንደዚህ እንትን የለም ነበር፣ ጨለማ ነው። እና ስትመለስ የአጋጣሚ አግኝተዋለች። እንግዲህ በጣም ሩቅ ነው፣ መኪና ይሄዳል ምናምን። እሷ ያው ትልቅ ስለሆነች ራሷን ትጠብቃለች። እሱ ግን ህፃን ስለሆነ በቃ ተከትሏት ይሄዳል። ለምን? 24 ሰዓት እኛ ጋር ስለሆነ የሚውሉት ህፃን ልጆች እናቶቻቸውን አይፈልጉም አንዳንዶቹ እውነት። እና እባካችሁ እህቶቼ ጥንቃቄ አድርጉ። ቆሻሻ ለማውጣት ስትወጡ ለእናትየዋ እንቺ ያዥ ልጅሽን፣ ለአባትየው የሚሆን ብቻ ትልቅም ልጅ ታለች ወንድምሽን ያዢ እህትሽን ያዢ ብላችሁ ሰጥታችሁ በስነ ስርዓት አስረክባችሁ ቆሻሻ ለማውጣት ውጡ እንጂ በጣም አደገኛ ነገር ነው ይሄ ነገር። ለምን? በሩን ክፍት አድርጋችሁ ስለምትሄዱ ተከትለዋችሁ ነው የሚሄዱት። እህቴም አሁን ተከትሏት ነው የሄደው። ማለት ከእሷ ጋር መለየት አይወድም። በቃ 24 ሰዓት እሷ ላይ ነው የሚውለው እና እንደዚህ ያጋጥማል። እባካችሁ ጥንቃቄ አድርጉ። በጣም ከባድ ነገር ስለሆነ ማለት ነው። እና እኔ ደግሞ የሚገርሙ መዳሞቹ 24 ሰዓት በቃ ልጆቻቸውን ስጥት፣ ቤታቸውን፣ ሁሉ ነገራቸውን ለእኛ የሚያስረክቡት ነገር ብቻ ነው የማይገባኝ። ለምን አንዳንድ ጊዜ ሰው ቤቱን አየት ማድረግ፣ የሆነ የሆነ ነገር ልጅ የማያዝ ከሆነ ማገዝ ምን አለበት? እውነት እኔ ይሄ አረብ አሁን አንጀቴን ራሰው በእንትን ያው ብዙ ተከታይ ያለው ይሄን ንግግር ተናግሯል። አብረን እናዳምጠው። ግን እናንተም share አድርጉት መዳሞቻችሁ ጋር እንዲደርስ እንዲያዳምጡት። የእውነት የውስጤን ነው የተናገረልኝ።
لما تيجي تطلبي من زوجك خدامة فهي بس عشان تخدم البيت، تنظف، تغسل، مدري ايش، انت مثلا موظف ولا شيء. للبزورة هذه لا، واحدة ثانية تماما. هذه المربية ايش تسوي؟ رعاية فقط، يعني تشيل حفاضة مدري ايش، عشان انت ما تتعبي، تيجي تغير حفاضة أول ما تربط خلاص سوالك كذا، ترجع نفسك تقتلي، صح؟ اعرف الشعور. فهنا هذه مربية بس تشيل، تاكل، تشرب، رعاية فقط.
التربية عندك يا الشيخة، ما يحتاج، ما نتعداكي، وأنا معاكي طبعا، لا تدخلي عليه، إحنا موجودين، إحنا الرجال برضو، تمام؟ بس في فرق مرة كبير. شغلة إنك أنت تجيبي خادمة وتخليها ثلاثة في واحد، هي ما هي بلسم، هي ما هي بلسم، ها؟ ما ينفع ثلاثة في واحد، هي خادمة فقط. ما ينفع إنك تشغليها، هي باقي ترضع بس، لولا لا والله كانت حترضع طول الوقت. والله قبل فترة رحت محل ألعاب، والله الحرمة تقول لي طالع كل اللي موجودين خادمات، بس الخادمات موجودين شايلين البزورة ويلعبوهم طول الوقت، بس الخادمات اللي موجودين. فينك يوم؟ فينك؟
ወላሂ በቃ ይሄ ሰውዬ ውስጤን ነው የተናገረውና ምንድነው እህቴ አሁን አራት ህፃን ልጆች ናቸው የምትሰራባቸው እና አራት ልጆች አላት። ድምጻቸውን መስማት እራሱ አትፈልግም ሴትየዋ። 24 ሰዓት በቃ እህቴ ናት የምትይዛቸው። እሷው ጋር ነው የሚያድሩት፣ እሷው ጋር ነው የሚበሉት፣ እሷው ጋር ነው የሚውሉት። በቃ አለቀ። ድምጻቸውን ራሱ መስማት አትፈልግም ሴትየዋ። እንግዲህ እኔ በጣም ነው የሚገርመኝ። ልጁም ደግሞ በቃ አይለይም ከእህቴ ጋር። እሷ ከሄደ አብሮ መሄድ፣ እሷ ከበላይ መብላት፣ እሷ ስተኛ መተኛት በቃ ይሆናል አይደል? ግን በጣም በጣም ከባድ ናቸው የዚህ ሀገር ልጆች። ያው አይደለም አራት አንዱ ራሱ ያሳብዳል። ብቻ እኔ ትንሽ እንኳ አያግዙም። በቃ ሁሉን ነገር ልቅቅ ነው የሚያደርጉት። እና ይሄን ሰውዬ የውስጤን ነው የተናገረው ያልኩት፣ ሁሉን ነገር ሰራተኛ ላይ አትልቀቁ እንዴ! ማጥባት ብቻ ነው እኮ የቀራት። ማጥባት ቢቻል ራሱ አጥቢ ትሉ ነበር። ለምንድን ነው ልጆቻችሁን ትንሽ ትንሽ እንኳን ማታዩዋቸው እያለ እየመከረልን ነው። እንግዲህ share አድርጉት፣ መዳሞች እንዲያዳምጡት። መዳም ብሰማው ደስ ይለኛል የእውነት ይህንን ቪዲዮ። ለማንኛውም እኔ ዩቲዩብ መስራቴን ራሱ አያውቁም የኔ ሰዎች፣ ህፃን ልጅም የለም እኔ የምሰራበት። ግን እህቴ ጋር ለማየት እንኳን እንደዚህ አንዳንድ ጊዜ ስንገናኝ እህቴ ጋር በቃ ሊያሳብዱኝ ነው የሚደርሱት። እኔ ብሆን አልችልም። በቃ እኔ ማለት ህፃን ልጅ ያለበት ቤት በጣም በጣም ነው ከባድ ነው። እንግዲህ አዲስ የመጡ ናቸው። በተለይ ደግሞ በቃ ችለን እንሰራለን፣ ትዕግስት አድርገን እንሰራለን ምናምን የሚሉት እንጂ የቆየ ነው እንኳ አያስችለንም። እኔ እንጃ በጣም ከባድ ነው። ህፃን ልጅ የምትይዙ እህቶቼ ወላሂ ነው የምላችሁ ጀግና ናችሁ እናንተ የእውነት። በቃ ማለት እንቅልፍም አያስተኙም፣ እንዲሁም ምግብ ስትበሉ አያስበሏችሁም በስነ ስርዓት። በቃ አለ አይደል ትልቅ እንኳ ቢሆኑ አይ ምግብ እየበላሁ ነው፣ አይ መኝታ ሰዓቴ ነው ትላላችሁ። ህፃን ልጆች ግን ለዛ ለዛ አይመቹም። በቃ ስተኙም አያስተኙ፣ በጣም ከባድ ነው። ህፃን ልጅ የምትይዙ እህቶቼ እባካችሁ ጥንቃቄ አድርጉ። ከዛም ደግሞ እናንተ በጣም ጀግና ናችሁ፣ አብሽሩ፣ አላህ ይተጋገዛችሁ። ከመጥፎ ነገር ደግሞ እሱ ይሰትረን። እኔ ህፃን ልጅ መያዝ በጣም ነው የምፈራው። የእውነት በጣም ያስፈራኛል። ለምን አረቦቹ በልጆቻቸው ያው የሆነ ነገር ቢሆኑ ካላህ የመጣ ነው ወይም ደግሞ የሆነ ነገር እንትን ብሎ ይሄ እኮ አላህ የቀደረው ነው ብለው አይቀበሉም። እንኳን አይደለም ህፃን ልጅ ልጆቻቸው የሆነ ነገር ሆነው እቃ ራሱ ሲሰበርብን እንዴት ነው ይሆናል አይደል? ቀደር አላህ ምናምን ብለው አያልፉም አንዳንዶቹ ማለት ነው። አንዳንዶቹ እንኳ ያልፋሉ እውነት ለመናገር ግን አንዳንዶቹ መዳሞች የዛኔ እቃ ዋጋ ለማስከፈል ራሱ አይመለሱም። የእውነት ነው የምላቸው። እኔ አሁን ባለፈ የሆነ እቃ ተሰብሮብኝ አሚናት እንደዚህ እኔ እኮ ብርጭቆ የሻይ ብርጭቆ ራሱ ሲሰበር የማስከፍል ነኝ አለችኝ የሴትዬ ልጅ። ሌላ ቦታ ነው ቤቷ ማለት ነው፣ ግን የሴትዬ ልጅ ናት እና እኔ ሰራተኛዬን አስከፍላለሁኝ አለችኝ። እንዴ ቀጠሮ አለቀ፣ እኔ ለምንድነው የምከፍልሽ? እኔ ሰራተኞቼን እኮ አለች የሻይ ብርጭቆ ብትሆን ከተሰበረች እኔ አያገባኝም ከደመወዛቸው ላይ ነው የምቆርጠው ነው ያለችኝ። የእውነት ነው የምላችሁ። እና እንደዚህ አይነት አጋጥሟችሁ አያውቅም? እኔ በጣም ብዙ መዳሞች አጋጥሞኛል። ከደመወዝሽ ላይ እቆርጣለሁ ምናምን እያሉ የሚጨቃጨቁ፣ እኔ ግን አልመለስም። ለምንድነው የምትቆርጪው? እኔ እኮ ሆነ ብዬ አልሰበርኩም። በዛ ላይ ደግሞ ቀዷና ቀዶሮ አለቀ ምናምን ብዬ እናገራለሁ። ግን እኔ ማለት እንኳን አይደለም ልጆቻቸው የሆነ ነገር ሆነው ማለት ነው። እና አላህ ይሰትረን ከመጥፎ ነገር።
ራሳችሁን ጠብቁ እላለሁ። ውድ የመዳም ቅመሞችዬ በያላችሁበት ሰላማችሁ ይብዛልኝ። Share like እያደረጋችሁ እንዲሁም ደግሞ ቤተሰብ subscribe እያደረጋችሁ ቤተሰብ ሆኑ አበረታቱኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። በጣም ነው የምወዳችሁ የመዳም ቅመሞችዬ። እንግዲህ ራሳችሁን ጠብቁ እላለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።